በዓለ 50 ካለቀ ወይንም የጰራቅሊጦስ በዓል በተከበረ በማግስቱ ጀምሮ የሚጾም በተለምዶ የቄሶች ጾም ወይንም የሰኔ ጾም ተብሎ የሚታወቀው ጾመ ሐዋርያት ከሰባቱ የአዋጅ አጽዋማት መካከል አንዱ ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ጤና ይስጥልኝ። እጅግ የተወደዳችሁ በመላው ዓለም የምትገኙ ውድ የሆኒ ቲዩብ መንፈሳዊ ቻናል ቤተሰቦች እንዴት ሰነበታችሁ? በዛሬው መርሃ ግብራችን የ2016 የሰኔ ጾም መቼ ይጀመራል፣ እስከ መቼ ነው የምንጾመው፣ እንዲሁም ደግሞ ለምን ይጾማል የሚሉትን ሀሳቦች በአጭሩ እንመለከታለን። እስከ መርሃ ግብራችን ፍጻሜ አብራችሁ እንድትቆዩ በታላቅ አክብሮት እንጋብዛለን። ጾመ ሐዋርያት በወርሃ ሰኔ ስለሚጾም በምዕመናን ዘንድ የሰኔ ጾም በመባል ይታወቃል። ከሰባቱ የአዋጅ አጽዋማትም አንዱ ነው። ሐዋርያት መንፈስ ቅዱስን ከተቀበሉ በኋላ ለስብከተ ወንጌል ከመሰማራታቸው በፊት የጾሙት ጾም ነው። ይህም ጾም ከበዓለ 50 በኋላ የሚጾም ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ከሙታን ተለይቶ በተነሳ በ40ኛው ቀን ቅዱሳን ሐዋርያት በጸሎት ይተጉ ወደ ነበረበት ቤት በመሄድ ደቀ መዛሙርቱን ይዟቸው ከቤት በመውጣት መንገድ ጀመረ። እርሱ ከፊት እየመራቸው እነርሱ እየተከተሉት በረጃጅም ዛፎች ወደ ተሞላው ደብረ ዘይት ተራራ ይዟቸው ወጣ። ይህንንም እየነገራቸው ከምድር ወደ ሰማይ ከፍ ከፍ አለ። ነጭ የሆነ ብሩህ ደመናም አምላካችንን ተቀበለችው። ከዓይናቸውም እየራቀ ከእይታቸውም በርቀት ሳይሆን በርህቀት ተሰወረባቸው። ሐዋርያትም ኢየሱስ ክርስቶስን በጣም ይወዱት ስለነበር ሲለያቸው አዝነው አተኩረው ሰማዩን ለረጅም ሰዓት ተመለከቱ። ድንገትም ነጫጭ ልብስ የለበሱ ሁለት ቅዱሳን መላእክት በአጠገባቸው ቆመው ታዩአቸው። መላእክትም ሐዋርያትን እንዲህ አሏቸው፣ እናንተ የገሊላ ሰዎች ሆይ ወደ ሰማይ እያያችሁ ለምን ቆማችኋል? ይህ ከእናንተ ወደ ሰማይ ያረገው ኢየሱስ ከእናንተ ወደ ሰማይ ሲያርግ እንዳያችሁት እንዲሁ ዳግመኛ ይመጣል አሏቸው። ሐዋርያትም የመላእክትን ማረጋጊያ ቃል ከሰሙ በኋላ በኢየሩሳሌም ወደምትገኘው ቤተ መቅደስ በመሄድ ጌታችን ኢየሱስ ክርስቶስ የነገራቸው እስኪፈጸም ድረስ ቀን ከሌሊት በአንድነት ሆነው እመቤታችን ቅድስት ድንግል ማርያምን ከመካከላቸው አድርገው በጾምና በጸሎት እየተጉ ቆዩ። የጾመ ሐዋርያት የጊዜ ቀመር ስሌት በዓለ ጰራቅሊጦስ እንደገባ ባለው የመጀመሪያው ሰኞ ይውላል። ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌው ደቀ መዛሙርቱን ይህንን ጾም እንደሚጾሙት እንዲህ ተናግሮ ነበረ። በዚያን ጊዜ የዮሐንስ ደቀ መዛሙርት ወደ እርሱ ቀርበው እኛና ፈሪሳውያን ብዙ እንጾማለን፣ ደቀ መዛሙርትህስ ለምን አይጾሙም? አሉት። ደቀ መዛሙርቱ ይህንን በጠየቁት ጊዜ ጌታችን እንዲህ ብሎ መልሶላቸው ነበር። ኢየሱስም እንዲህ አላቸው፣ የሙሽራው ሚዜዎች ሙሽራው ከእነርሱ ጋር ሳለ ሊያዝኑ አይችሉም። ነገር ግን ሙሽራው ከእነርሱ የሚወሰድበት ወራት ይመጣል፣ ያን ጊዜም ይጾማሉ። እኔ ሳለው አይጾሙም ማለቱ እርሱ ካልሞተና ካላረገ መንፈስ ቅዱስም ካልተሰጣቸው በመንፈስ ቅዱስ ባልታደሰ ሰውነት ጾመው ድል መንሳት ስለማይቻላቸው ነው። ይህን ጾም የምንጾመው ሐዋርያት ጾመው ጸልየው ድል ያደረጉትን ዓለም እኛም የምናሸንፍበት ኃይል እንዲሰጠን ፈጣሪያችንን አምላከ ሐዋርያት ተለመነን እያልን ለመማጸን ነው። ይህን ጾም እንደ ሌሎቹ አጽዋማት ሁሉ እያንዳንዱ ምዕመን ሊጾመው የሚገባ ቢሆንም በአሁኑ ሰዓት ግን አብዛኛው ምዕመን የቄስ ጾም ነው በማለት ከጾሙ ሽሽት ሲያደርጉ ይስተዋላል። ይህ ስርዓተ ቤተ ክርስቲያንን መሰረት ያደረገ ባለመሆኑ መስተካከል ይገባዋል። ሐዋርያትን አብነት በማድረግ ጾመን በረከትን ልናተርፍ ይገባልና።
ንትፋቀር በበይናቲነ።
የ2016 ዓ.ም የሰኔ ጾም ወይንም ጾመ ሐዋርያት ሰኔ 17 ቀን 2016 ዓ.ም ይጀምራል። የሚፈታውም ሐምሌ 5 ቀን 2016 ዓ.ም ነው። ጾመ ሐዋርያት በየዓመቱ የሚጀመርበት ቀን ይለያያል። ይህም የሆነበት ምክንያት ትንሣኤ የዋለበትን ቀን መሰረት አድርገን ስለምንቆጥር ነው። ስለዚህ ጾሙ አንዴ ሊረዝም አንዴ ደግሞ ሊያጥር ይችላል። ነገር ግን ሁል ጊዜ ሐምሌ 5 ቀን ይፈታል። ውድ ቤተሰቦቻችን፣ የዛሬው መርሃ ግብራችን ከብዙ በጥቂቱ ይህንን ይመስላል። በቀጣይ በሌላ መንፈሳዊ መርሃ ግብር እንጠብቃችኋለን። ቪዲዮውን like በማድረግ ለሌሎች በማጋራት አገልግሎቱን እንድትደግፉ፣ እንዲሁም ለቻናሉ አዲስ የሆናችሁ ወይንም subscribe ያላደረጋችሁ ደግሞ subscribe በማድረግ የደወል ምልክቷን በማብራት ቀጣይ የምንለቃቸውን የተለያዩ መንፈሳዊ መርሃ ግብራት እንዲደርሳችሁ ማድረግ ትችላላችሁ። የአምላካችን የልዑል እግዚአብሔር ቸርነት፣ የእናታችን የቅድስት ድንግል ማርያም አማላጅነት፣ የቅዱሳን ሐዋርያት በረከት፣ የጻድቃን የሰማዕታት ጸሎትና ምልጃ አይለየን። አሜን።
ክብሬ ነው ክብርህን መናገሬ፣ ጽድቄ ነው ፍቅርህን መመስከሬ። ጌታዬ አምላኬ ልሃለው፣ ስጠራ ሳመልክ እኖራለሁ።